የኢትዮጵያ ሰብአዊ መብቶች ኮሚሽን በኦሮሚያ ክልል በሚገኙ 21 ፖሊስ ጣቢያዎች ላይ ያደረገውን ክትትል ተከትሎ አገኟቸው ያላቸውን የሰብአዊ መብት ጥሰቶች የያዘ ሪፖርት ይፋ አድርጓል። ኮሚሽኑ ከህዳር 11 እስከ ጥር 4 ቀን 2013 ዓ.ም በፖሊስ ጣቢያዎቹ አደረግኩት ባለው ክትትል ከቦታ ቦታ መጠኑ ቢለያይም የእስረኞችን አያያዝ በተመለከተ ግን በርካታ የሰብአዊ መብቶች ጥሰቶች መፈጸማቸውን ደርሼበታለሁ ብለዋል። ከእነዚህ ውስጥም በርካታ ሰዎች ያለ ፍርድ ቤት የመያዣ ትዕዛዝ በወቅታዊ ሁኔታ የተጠረጠሩ ናቸው በሚል ተይዘው ምርመራ ሳይጀመርባቸውና ፍርድ ቤት ሳይቀርቡ በሕግ ከተቀመጠው ጊዜ በላይ ታስረው እንደሚቆዩ እንዲሁም ደግሞ በብዙ ፖሊስ ጣቢያዎች አቃቤ ሕግ በቂ መረጃ ባለማግኘቱ ምክንያት የአያስከስስም ውሳኔ የሰጠባቸው ተጠርጣሪዎች ዋና ተሳታፊ ናቸው ወይም በሌላ ወንጀል ይፈለጋሉ በሚል ያለ አግባብ ታስረው እንዲቆዩ እንደሚደረግም ገልጿል። የፍርድ ቤቶች ትዕዛዝ አለመከበር በክልሉ አንዳንድ ቦታዎች አሁንም እንደቀጠለና በፖሊስ ጣቢያዎች ከሚገኙ እስረኞች መካከል የተወሰኑት በተለይም በኦሮሚያ ልዩ ኃይል በሚያዙበት ወቅት እንደሚደበደቡና ጭንቅላታቸው፣ ፊታቸው፣ አፍንጫቸው፣ ሆዳቸው፣ እግራቸው፣ ጥርሳቸው ወዘተ ላይ ጉዳት ይደርሶባቸው ገና ያልዳነ ቁስል፣ ስብራት ወይም ደግሞ ደም በሰውነታቸው ላይ የሚታይና ለጊዜያዊና ቋሚ አካል ጉዳት የተዳረጉ እስረኞች መኖራቸውን መታዘቡን የክትትል ቡድኑ አመልክቷል። የኦነግ ሸኔ አባል ወይም ደግሞ ደጋፊ ናቸው በሚል የሚፈለጉ ልጆቻችሁን አቅርቡ በማለት አባት ወይም እናትን ማሰር፣ ባልሽን አቅርቢ በማለት ሚስትን ማሰር እንዲሁም ደግሞ በአብዛኛዎቹ ፖሊስ ጣቢያዎች ያሉት የማረፊያ ክፍሎች በእስረኞች የተጣበቡ በመሆናቸው ምክንያት በቀን ውጪ በረንዳ ላይ በመዋል በማታ ደግሞ በተራ የሚተኙበት ሁኔታ መኖሩን ጭምር እስረኞች ለክትትል ቡድኑ ማስታወቃቸውም ተጠቁሟል። እነዚህን ጨምሮ መሰል በርካታ የሰብአዊ መብቶች ጥሰት አሉ የሚለው ኮሚሽኑ ተመሳሳይ የሰብአዊ መብቶች ችግሮች በብዙ የክልሉ አካባቢዎች የሚስተዋሉ በመሆኑ ሁሉም ጉዳዩ የሚመለከታቸው አካላት የችግሮቹን አሳሳቢነት በመረዳት መፍትሄ ያብጅ ሲል ምክረ ሀሳቦቹን በተለይም ለኦሮሚያ ፖሊስ ኮሚሽንና ለኦሮሚያ ጠቅላይ አቃቤ ሕግ አቅርቧል። በቀሪዎቹ የበልግ ቀናት ወቅት በኢትዮጵያ ከባድ ዝናብና ቅጽበታዊ ጎርፍ ሊደርስ እንደሚችል የብሔራዊ ሜትሮሎጂ ኤጀንሲ አስታውቋል። በኢትዮጵያ በቀጣዮቹ ቀሪ የበልግ ቀናት በሰሜን ምስራቅ፣ ምስራቅ፣ በመካከለኛውና በደቡብ የአገሪቱ አካባቢዎች በሚኖረው መደበኛና ከመደበኛ በላይ ዝናብ ቅጽበታዊ ጎርፍ ሊከሰት እንደሚችል እንዲሁም ደግሞ በቀጣይ ግንቦት ወር እስካሁን የነበረው ዝናብ በአንጻራዊ ሁኔታ የመጠናከር ሁኔታ እንደሚኖረው ኤጀንሲው ገልጿል። በምስራቅና በመካከለኛው የአገሪቱ ክፍል ጠንካራ ዝናብ እንደሚስተዋል፣ ይህም ደግሞ በደቡብ አጋማሽ እንደሚስፋፋና በመጠን ረገድም ከቀላል እስከ ከባድ ዝናብ ሊኖር እንደሚችል ተጠቁሞ በእነዚህ አካባቢዎች የሚኖር ህብረተሰብ ሊከሰት ከሚችለው የከባድ ዝናብ ቅጽበታዊ ጎርፍ ራሱንና ንብረቱን ሊጠብቅ እንደሚገባም ተነግሯል። ከዚህ ቀደም በድሬዳዋ የተከሰተው ጎርፍ በቅድመ ትንበያ ተገልጾ እንደነበርና በዚህ ወርም በቀጣይ ሊደርሱ የሚችሉ ክስተቶችን ማመላከቱን ያስታወሰው ኤጀንሲው በትንበያው መሰረት አሁን እየተስተዋለ ያለው ዝናብ ዘግይቶ ቢመጣም ያለ ወቅቱ የመጣ እንዳልሆነና በግንቦት ወርም በምስራቅና ምዕራብ ሐረርጌ የድሬዳዋ ከተማን ጨምሮ ከባድ መጠን ያለው ዝናብ ሊኖር እንደሚችል በወርሃዊ ቅድመ ትንበያ መቀመጡም ተጠቁሟል። ኤጀንሲው እንዳስታወቀው በቀጣይ በኦሮሚያ ክልል በምዕራብና ምስራቅ ሐረርጌ፣ ጅማ፣ አርሲ፣ ባሌና ጉጂ፣ ሸዋና አዲስ አበባ መደበኛና ከመደበኛ በላይ ዝናብ ሊኖራቸው እንደሚችል እንዲሁም በአማራ ክልል ሰሜን ወሎ፣ ሰሜን ሸዋ እንዲሁም ምስራቅ ጎጃም፣ የአፋር ክልል ዞን 3ና ዞን 5 እንዲሁም በትግራይ ክልል የምስራቅና የደቡብ ዞኖች ተመሳሳይ የአየር ንብረት ሊኖር እንደሚችል ማመላከቱንም የኢትዮጵያ ፕሬስ ድርጅት ዘግቧል። የደቡብ ኮሪያ መንግስት ለትግራይ ክልል የአስቸኳይ ጊዜ እርዳታ የሚውል የ400 ሺህ ዶላር ድጋፍ አድርጓል። የደቡብ ኮሪያ መንግስት እርዳታውን የለገሰው በዓለም የምግብ ፕሮግራም በኩል ሲሆን ፕሮግራሙም እርዳታውን ለአጠቃላይ የምግብ አቅርቦትና የተመጣጠነ ምግብ ክፍፍል አውለዋለሁ ነው ያለው። ተቋሙ ያወጣው የዜና መግለጫ እንደሚለው በትግራይ ለ2.1 ሚሊዮን ሕዝብ የአስቸኳይ የምግብ እርዳታ እንዲደርሰው እየሰራ ሲሆን እስካሁንም ለ650 ሺህ የክልሉ ነዋሪ ድጋፍ ማድረጉንና በንጥረ ነገር የበለጸጉ ምግቦችን ለ150 ሺህ ነፍሰ ጡርና የሚያጠቡ እናቶች ማከፋፈሉን ገልጿል። ስደተኞቹን በተመለከተም በሁለት ዙር ለ29 ሺህ ስደተኞች የምግብ ድጋፍ ሰጥቻለሁም ብሏል። የዓለም የምግብ ፕሮግራም በክልሉ በመጪዎቹ 6 ወራት ለሚያደርገው የምግብ አቅርቦት 170 ሚሊዮን ዶላር እንደሚያስፈልገው ገልጾ የደቡብ ኮሪያ መንግስት ለሰጠው ድጋፍም ምስጋናውን አቅርቧል።
በተመሳሳይ በኢትዮጵያ በተለያዩ አካባቢዎች በተፈጠሩ የጸጥታ ችግሮች ምክንያት ለጉዳት ለተጋለጡ ዜጎች ከ430 ሚሊዮን ብር በላይ የገንዘብና የአይነት ድጋፍ መደረጉን የኢትዮጵያ ዲያስፖራ ኤጀንሲ አስታውቋል። የኤጀንሲው ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት ዲያስፖራው ለተቸገሩ ወገኖችና ድጋፍ ለሚያስፈልጋቸው ተቋማት ድጋፍ ማሰባሰብ በሚቻልበት ሁኔታ ላይ ሀሳብ ማቅረቡንም ገልጸዋል። ኤጀንሲው የቀረበውን ሀሳብ ተከትሎ ፕሮጀክት በመቅረጽ ወደ ድጋፍ ማሰባሰብ ስራ መግባቱንና እስካሁን ዲያስፖራው በገንዘብና በአይነት ከ430 ሚሊዮን ብር በላይ ድጋፍ ማድረጉንም አመልክተዋል።